ፎቶውን ጣልከው እኮ።
እንዴት እንደዛ ሊሆን ይችላል? እዚሁ ዙሪያ አጠገቤ ሆና ነው ስፈልጋት ያጣኋት።
ማን ነው? ምንድን ነው? እንዲ ምንድን ነው እየተፈጠረ ያለው? ናሆድ፣ ግራ አታጋቡ። ቆይ ምን እንደማደርግ ሳትነግረኝ ወዴት ነው የምትሄደው?
እናቴ እንጂ እኔ አለቃ አይደለሁም።
እኔ ምንም የማውቀው ነገር የለም። ልቀቀኝ! መተንፈስ እያቃተኝ ነው። ያፌት ልቀቀኝ!
ዛሬ አይደለም መተንፈስ ብትሞች ምንም ግድ አይሰጠኝም።
ሉሊት ናት በትራስ አፍና ነው የገደለቻት።
እንግዲህ የሚገርመው ነገር ያፌት ኤፍራታን አንገት አንቆ ሊገላት ነበር። ኤፍራታንም ፓስፖርቴን አምጪ በማለት አንገቷን አንጠልጥሎ ግደለኝ፣ እኔ አንተ ያንተ ልሆን አልችልም እያለች ነበረ በወኔ ስትመልስለት የነበረው። ምክንያቱም ታመልጣለች የሚል ሀሳብ ስለነበራቸው በጣም ያሳዝናል። በመጨረሻም ቤዚ የእናቷ ገዳይ ሉሊት መሆኗን አወቀች። ሁሉንም ነገር ገኒ እስከ ዛሬ ተሸክሜ ከረምኩኝ ለመኖር እንዳይጋደሉ ብዬ፣ አሁን ግን እውነትና እውነቱን ማወቅ አለባት ቤዚ ብላ ተናግራለች። ምክንያቱም ፂ ከቤት ውስጥ የለችም፣ የወደቀችውም በዚህ ምክንያት ስለሆነ ሲያወሩ ስለሰማች፣ ስለዚህ እሷን የሚወሰደቻት አፍና እሷ ናት በማለት ገኒ ያሰበችውን ነገር እንዴት በሚል ነበረ። ፂ ማነች? ይሄንን በሰማች ጊዜ ቤዚም ወደኋላ faint ሰራች፣ ወደኋላ ወደቀች። ወደ ማነች ወደ ፂ ጋ ስንሄድ ፂ ደግሞ እንግዲህ ፂና አፍና ወይዘሮ ሉሊት ሆነ ቦታ አግታታለች። በዚህም ጊዜ እሷን ተጠቅማ ወንድሟን ያፌትን ሁሉንም ነገር ነገረችው። እሱም በዚህ የሚመጣበትን ሰው አይወድምና ምንድን ነው የምትፈልጊው? እኔን እንደፈለግሽ ማድረግ ትችያለሽ፣ እሷ ላይ ግን አንድም ኩንኳሽ ነገር እንድታሳርፍባት አልፈልግም እያላት ነበረ። ጺም እንግዲህ በዚህ ጊዜ ያፌት ወንድሟ መሆኑን አታውቅም። የምታውቀው ናታን ብቻ አንድ ወንድም እንዳላት ነው። አሁን ከዛ ሁሉንም ነገር ነገረቻት። ያንንም ወረቀት ይዛው ነበርና ወረቀቱንም የሱ ስምን ስትነግረው እባክሽን ወንድሜን ምንም አትበይው እኔን እንደፈለግሽ አድርጊ እያለች ነበረ። እሷም በዚህ ጊዜ እንግዲህ ሉሊት አክተሯ ማለት ነው አክተሯ እሷም እንግዲህ አሁን ላይ ያለችበት ሁኔታ እሷን ሁሉንም ነገር የአባቷንም መሞት ነገረቻት። ይህ ስንት ያልነገሩች ነገር አለ። ፈታቻትና የለበደችባትን ፕላስተር ሁሉንም ነገር ነገረቻት። በዚህ የተነሳ ጺም faint በመስራት ወደቀች። አይገርምም? በጣም ያሳዝናል። ሰላም ጤና ይስጥልኝ ውድና የተከበራችሁ የቻናሌ ቤተሰቦች፣ ለዚህ ቤት አዲስ የሆናችሁ like፣ subscribe እንዲሁም የደወል ምልክቷን በመጫን ቤተሰብ የሆኑ ቤተሰብ የሆናችሁም share like አድርጋችሁ ስለምታበረታቱኝ አመሰግናለሁኝ። ዛሬ እንግዲህ ሐረግ ድራማ 135 ተለቀቀ። ወደ ናሆድና ቶማስ ጋር ስንሄድ ናሆድ እንግዲህ እህቱን በመፈለግ ላይ ይገኛል። የእናቲቱን ፎቶ በመያዝ ላይ ነበረ። በዚህም ጊዜ የተፈጠረውን ነገር ቶማስ ለናሆድ ይነግረዋል። ምንድን ነው የሆነ ነገር ባሳያት እናቴ ያንን ፎቶ ከዚህ ባሳያት በፍጹም ልታምን አልቻለችም፣ እራሷን ስታ ወድቃ ነበር እያለ ለወንድሙ ለናሆድ ይነግረዋል ቶማስ። ቶማስም ደግሞ ያንን ፎቶ አንስቶ ለናሆድ ይሰጠዋል፣ ያነሳውን ፎቶ። በዚህም የተነሳ ናሆድ በመንቀጥቀጥና በመንዘፍዘፍ በማንዘርዘር ከኪሱ አውጥቶ ነበር የሰጠው። እሱም ሲያዩ ገና አይኑም ጥርሱም ሁሉም ሰውነቱ እየተንቀጠቀጠ አይኑ እየፈጠጠ ከስልኩ ጋር የያዘውን ፎቶ ሲያስተያይ መናገር አልቻለም። ቶማስም ግራ የተገባው ምንድን ነው ምን ሁነክ ነው እያለው ነው። ምንድን ነው የማላቀው ነገር እያለ ነው። በዚህም ምንም አይለውም። እሱም ፎቶውን 10 ጊዜ ፎቶውንና ስልኩ ጋር ያለውን እያስተያየ ይሄን ያክል ዘመን ስፈልጋት የነበረው እዚህ ተቀምጦ ነው እያለ ነበር። በፊት ግን የት ላገኛት እኔ ትንሹን ሳለ እያለ ነበር። በመደንገጥና በመፈራት ያንን ፎቶውንም ይጥለዋል። ጣልከው እኮ ፎቶውን እያለው ነበር። እሱ ግን ማመን አቅቶታል። ጭንቅላቱን ሁሉ ነው የያዘው። ከዛም ከቶማስ ጋር ምንም ሳያወራው ዝም ብሎት ይሄዳል። በዚህም ጊዜ እሱን ትቶት በሚሄድ ጊዜ ናሆድ ቶማስ የሚጠራውና እንዴ ስለ ስራው ጉዳይ እኮ አላወራኸኝም እያለው ነበረ። በዚህም የተነሳ ቶማስም ትቶት ይሄዳል። እንደዚህ ሲል ምንድን ነው የማላቀው ነገር እያለ ግራ ይገባዋል። ምክንያቱም እናቱም ያየችውን የገንዬን ፎቶ የባሏ ሚስት ስለነበረች እንግዲህ አንድ ቃል አባቴ እንትን ብሎኛል፣ ማን ብዬ ልፈልግ እያለ ፎቶውን ሰጥቶት ሂዷል። ትንሽ እንዳለች ይህም ጊዜ ነው ኤፍራታ ይሁን የገንዬን ፎቶ በያዘ ጊዜ የገንን ፎቶ በያዘም ጊዜ እንግዲህ ይህን ያክል ጊዜ የምፈልገው እያለ ነበር። ነገር ግን ያን ሲያይ ማመንም ነበር ያቃተው። በዚህ የተነሳ ናሆድም ትቶት ይሄዳል። እንግዲህ ግራ የተጋባው ቶማስም ምንድን ነው የማላቀው እያለ ነው። እሱ ግን እንግዲህ እህትና ወንድም የኤፍራታ እህትና ወንድም ናሆድና ዲያራ፣ ይሄም ወንድሟ ነው እንጂ የሚሆነው ዲያራ ቶማስም ያው በአባት ይገናኙ አይገናኙ ባናቅም እሱም እንግዲህ ልጇ ማነው ወንድሟ ይሆናል ማለት ነው ለኤፍራታ። አይገርምም? ወደ ማን ነው እያበደ መጥቶ የሰማው ነገር ነበር። ወደ ኋላ part ስንመለስ እንግዲህ ያፌት ሁሉም ነገር ተለቆበታል። በዚህም የተነሳ ቪዲዮ ለዓለም ስለተሰራጨ ከሀገር ለጊዜው መጥፋትም መሰወርም አለብኝ በማለት ነበረ። በባለፈ ጊዜ ወደ ኋላ part ስንመለስ ኤፍራታን ተዘጋጂ፣ ዝግጁ ሁኚ፣ ቀጣይ የምንሄድበት አይታወቅም፣ ተነስተሽ ትሄጃለሽ ያላት okay ነበር ያለችው። ዛሬ ግን ጊዜው ደርሶ ተነሺ አሁን መሄድ አለብን በሚል ሀሳብ እኔ ሳልዘጋጅ እንዴት ነው የምሄደው ወጣ አለልም እያለችው ነበር። እሱም እንግዲህ ወደ ላይ እምቢ እያለችው ሳለ ሲከራከሩ እየሮጠ ሲሄድ ከላይ ፓስፖርቱን ሊያወጣ ነበር የሄደው። እሷ ግን ፓስፖርቱን ደብቃበት ነበረ። በዚህም የተነሳ ከሀገር እንዳይወጣ ለነናታን ፓስፖርቱን ሰጥታ ነበር። ቀድማ እንድትወጣ ነበረ እነሱም እየነገሯት። ነገር ግን እና ያፌት ሳልበላ መብላት አለብኝ በሚል ነገር ቶሎ ይሄን ነገር ታመጫለሽ አታመጭም በማለት ዘሎ ጉሮሯን ነው ያነቃት። በዚህም የተነሳ ኤፍራታን አምጪ አምጪ እያለ ነበር። ልጅሽን በስነ ስርዓት መውለድ ትችያለሽ ወይስ አትፈልጊም እያለ ነበር። ከላይ ልብሱን ቀይሮ ሲመጣ ጉሮሮዋን ነው ዘሎ ያነቃት። የሚገርም ነው እኮ አንጭ ፓስፖርቱን ምናምን እያለ ግደለይ በቃ እያለችው ነበረ። እሱም ሶስት አራት ያንገቷን አንቆ ሲጥ ሊያደርጋት ነበረ። እንግዲህ ኤፍራታም ግደለኝ ከፈለክ ካንተ ጋር አልሄድም እያለችውም ሳለ አምጪ ፓስፖርቱን እያላት ነበር። እሷም አላየሁልም እያለችው ነበር። በዚህ የተነሳ እንግዲህ እሱ ወደሽ ነው አትሄጂም በማለት ተሸክሟን ነበር መኪና ውስጥ እንደ ኩንታል እንደ ኪሳ ተሸክሟት ይዟት የሄደው ማለት ነው። በዚህም የተነሳ እንግዲህ የሆነ ቦታ ላይ አግቷት ነው ይዟት የተቀመጠው ማለት ነው። በቤት ውስጥ እንግዲህ አቤል የለም፣ ብቻዋን ስለነበረች ማንም ከጎኗ የሚሆን የለም ማለት ነው። በዚህም የተነሳ ይዟት ወደ መኪናው ጨምሯታል። አግቶ ወዳለበት ቦታ አቁሟታል። ወደ ማነች አይዋ እንትና በመጣ ጊዜ ቤት ውስጥ ሲመጣ ማንም ቤት ውስጥ የለም።
አቤል ሲመጣ አቤልም በሚመጣ ጊዜ እንግዲህ ሲሄዱም ስላላየ እየሮጠ ወደ ናታን ጋ ነው ሊያደርስ የመጣው። ምክንያቱም እዚህ ጋ ደግሞ አቤል ጥሩ ነገር ሰርቷል። ምክንያቱም እንግዲህ ፋይሉን ያንን memory የነበረውን አውጥቶ ለናታን ሰጥቶታል። ናታን የውሸት ድምፅ ተቀርቶበት እንትን ያለውን ስላወቀ በጣም ደስ ብሎታል። በዚህም ጊዜ ጓደኛ አድርጎታል። ምንም ባይሆን አሁን ላይ ናታን ማን ነው አቤል ጥሩ ሰው ሆኗል ማለት ነው። በዚህም የተነሳ እንግዲህ ቤኒ መጥቶ ማን ነው ሳቀደመን ይዟት ሂዷል ኤፍራታን እያሉ ነበረ ሲጨነቁ ሂዌም እሱም የነበሩት ለእሱም በመደወል ፓስፖርቴን አምጡ እንድትመጣ ከፈለግ አንተና ቢኒ ብቻ ሌላ ነገር እንድትጨምር አልፈልግም እያለው ነበር። የዚህን ጊዜ አቤል አብሮ ነበርና እንግዲህ ደሙን ያፈሰሰው ቢኒ እሱን ማየትም አልፈለገም፣ ይዞ መደባደብ ነበር። የዚህን ጊዜ በንዴት ላይ ሆኖ ሳለ ሊደበድበው አንተስ ማን ነው ስለሆንክ ነው እያለው ነበረ። በዚህም የተነሳ ማን ነው ናቱ ሲከለክለው ነበር። እሱ ነው ይሄንን ፋይል እየሰጠኝ ዝም በል እያለው ነበረ ሲጣላው የነበረው ቢኒና ናቱ ማለት ነው። እንግዲህ ይሄንን እያሉ ሳለ ወደ ቤት ስንመጣ ቤዚ ናታንን ታገኛለች። ናታን ወደ ላይ በሚወጣ ጊዜ ቤቱን እንትን እያለች ናታን ና እምጠይቅሃለኝ በማለት ነበረ እሱን እንትን ስትለው የነበረ። ምክንያቱም የስሙ ጉዳይ የነገራትን እየጠየቀኝ ነበር። በዚህም ይሄን ነው በማለት ተረጋጊ፣ መጀመሪያ ልንገርሽ እያላት ነበረ። በዚህም ጊዜ ቤዚ በንዴትና በመረጋጋት ሁኚ በማለት ማን ነው ናታን ይነግራታል። ናታንም ናታን ስሙን ማን ነው ብለህ የተናገርከው አንተ ነህ ወይ እያለችው ነበር። በዚህም የተነሳ ሁሉንም ነግሯታል። ናይፍ ብዬ ስሙን ያወጣሁት እኔ ራሴ ነኝ እያለ ሲነግራት የመረዳት እንትን ያዛም ማለት ነው። ለማንኛውም ይሄንን ሰምታ አሁን የምቸኩልበት አለኝ በማለት ሁሉንም ነገር እንትን በማለት ወደ ማነች ወደ ኤፍራታ ጋር ለመሄድ ተከትላ ለመሄድ አስቧል ማለት ነው ቢኒና እሱ። እሱም የዚህ ጊዜ እንግዲህ ናታን አሁን ያለበት ነገር ወደ እሷ ለመሮጥ ነው። ግን የእህቴን ነገር አደራ ብሏት ነበር የሄደው። ግን ይህም በመጣች ጊዜም ውጭ ከቤቴ ውጭ እያለቻት ነበረ። ይሄን ስትላት ተይ እባክሽ ተይ ተይ ልጄ እያለች ነበረ። ግን ይህም እንደዛ ስትላት እንደዛ አትበይ ምን ልትሰሪ መጣሽ እያለች ስታበራጭቃት ነበር። የዚህም ጊዜ በቃ ተይ እንደዛ አትሁኝ ልጄ እያለቻት ነበረ። በዚህም የተነሳ ገንዬ ወደ ፂ class ብትሄድ የለችም እያለች ነበረ። የለችም ማለት ምን ማለት ነው ስትል ሁሉንም ነገር እንግዲህ ትዝ ሲላት የወደቀችበት ምክንያት ፂን ማን ነው ሉሊትና ገንዬ ስለ ቤዚ እናት ገዳይ መሆኗን አክስትና የገደልሻት ስትል ስለሰማኝ ነው የወደቀችው። ስለዚህም ገንዬ በማስታወስ ላይ ሳለች በቃ ሉሊት ነች ሉሊት ነች በማለት ነበረ እንትን ስትል የነበረችው። ምንድነው የተፈጠረውን ግልጽ አድርገሽ ንገሪኝ እያለች ነበረ። ሂዊም ነበረች። ሂዊ ግን ስንመጣ ቤዚ ጭራሽም ልታቅፋትም ልታያትም ፍቃደኛ አይደለችም። ለምንድን ነው ለምን ቤዚ በቃ ይቅርታ ስለሁሉም ነገር ነግርሻለሁ፣ እኔ እኮ ብጠላሽ ባልወድሽ አልመጣም ነበር እያለኝ ነበረ ስትላት የነበረችው ሂዊ ግን ቤዚ ልቧ ተሰብሯል። አሁን ወደ መፍትሄ ነው። እሺ እኔ አንድ ነገር ልንገርሽና ልኮኝ ነው ናታን እየመጣሁት በማለት ስነግራትም ቤዚ ማን ነው ጺን አደራ ብሎሻል እያላት ነበረ ስትላት እኔ ብኖርም ባልኖርም አደራ ሰጥቶሻል እያለቻት ነበረ። የዚህም ጊዜ ገንዬ በቃ የወሰደቻት እሷ ናት በማለት ነበር። ምንድን ነው ተናገሪ ስትባል እንግዲህ ማነች ገንዬ ያለችበት አሁን ላይ በጣም ጥያቄ ውስጥ ናት። ወደ ሉሊት ጋር ስንመጣ ልናገር አልናገር እያለች ነበር እና ይህን ያክል አፍናው ከርማለች አብረው እንዲኖሩ በማለት ገንዬ ማለት ነው። ወደ ሉሊት ጋር ስንሄድ እንዳለችውም ታግታለች። ስልኳንም off አድርጋ ሉሊት ጼና አግታ እያሰቃየች ነው ያለችው። ያን ወረቀት ይዛ ወደ ማን ነው ያፌት ጋር በመደወል ያፌትን ካሁን በኋላ በእጄ ቁጥጥር ስር ሁነሃል እያለች ነው እየተጫወተችበት ያለችው። እሷም በተራዋ ደውላለት እንግዲህ አሁን አንተ በእጄ የማይጠፋ ነገር ይዣለሁ በማለት ምን ትቀባጥሪያለሽ ዛሬ ደግሞ አነጋገርሽን አስተካክል እያላት ነበረ። እሷም ኮራ ቀብረር ብላ እስከ ዛሬ ያደረከኝን ነገር ከጥፍር ማስነቀል እስከ ስንት የተጫወክብኝ እያለኝ በሀሳቧ ማለት ነው። አሁን ላይ እንግዲህ በእጅ ውስጥ ገብታለች እህትህ ምንድን ነው እያለኝ ነበር። አንቺ ምንድን ነው የምትይው? በእሷ ላይ አንድ ነገር ብታደርጊ ዝንቧን እንኳን እሽ ብትይ በፍጹም እያላን ነበር። ነው እያስፈራራኸኝ ነው እያለች ሉሊትም ቀብረር ኮራ እያለችበት ነበር።
እሷን ምንም ነገር
እንድታደርጊ አልፈቅድልሽም። የምትፈልጊውን ነገር ሁሉ እኔም ማድረግ፣ የምትፈልጊውን እኔም መጠየቅ ትችያለሽ። እህቴን ግን አንድ ነገር እንድታደርጊ አልፈልግም እያለ ነበረ። በጣም ነው እኮ የሚንሰፈሰፍላት። እንግዲህ ወረቀቱ የዲኤንኤ ወረቀት ተቀይሯል። ቤዚ እህቱ ነች ለያፌት ማለት ነው። ያፌት እንግዲህ እህትና ወንድም ናቸው። ያፌትና ጽ ማለት ነው። ናታንም እንደዚሁ የአባቱ ልጅ ማለት የእንጀራ አባቱ ልጅ ይመስለኛል። እሱ አባቱ የሚወልደው አይመስለኝም። I don't know። ለማንኛውም አሁን ወደዚህ ስንመጣ እንግዲህ ጺን ገልጣላት ካፏ ላይ ፕላስተሯን በማንሳት እንግዲህ ወንድሜን በእናትሽ የምትናገሪው ነገር ካለች እኔ ነው አሰቃይ፣ ወንድሜን ግን ምንም ነገር አትበይው እያለች ነበረ። የዚህም ጊዜ ወንድምሽ ያልሰማሽ ጉድ አለ፣ ናታን መሰለሽ እንዴ? ያፌት እኮ ነው ወንድምሽ፣ ሌላኛው ወንድምሽ፣ ሁለተኛ ወንድምሽ እያለቻ ነበር ግራ ስትጋባ የነበረች። የዚህም ጊዜ ኧረ ቆይ ገና መይ ነገርኩሽ፣ የቀረም ደግሞ ድብቅ ሚስጥር አለ፣ ቤተሰቡ ሁሉ ደብቆሽ ነው፣ አባትሽም አርፏል፣ ሞቷል፣ ከሞተ ቆይቷል፣ ለአንቺ ደብቀውሽ ነው በማለት ትነግራታለች። ይሄው ካላመንሽ ወንድምሽ ነው ብላ የተያዘውንም ፋይል ታሳያታለች። የዚህም ጊዜ ፂ ራሷን ስታወርቃለች። ወደ ቤዚ ጋር ስንመጣ እንግዲህ የቤዚን እናት በትራስ አፍና እየገደለቻት ሉሊት ናት በማለት የተደበቀውን የስንት ዓመት ሚስጥር ዘረገፈችው ገንዬ። ምክንያቱም ብሞትም ይቆጨኛል፣ አሁን ላይ መናገር አለብኝ በማለት እንግዲህ ቤዚም faint ሰርታለች። ቤዚም የሰማችውን ነገር በትራስ እናትሽን አክስት ነኝ ብላ ያው እንደ አክስት ልጆ ያሳደጓና ስለዚህ እናትሽን በትራስ አፍና እየገደለቻት እሷ ናት ስትላት እንግዲህ ወደኋላ faint ስትሰራ ሩጣ ሂዊ ሙሂዊ አቤል ይዟታል፣ ገድፏታል። እንግዲህ አሁን ላይ የምንጠብቀው ማን ነው የሚሞተው? ይታሰራል። እነሱ ፖሊስ ይዘው ይሄዳሉ ከያፌት ጋር ብዬ አስባለሁ። የሚከተላቸው በሌላ መኪና ይከተልና እሱን እንዲይዙት ያደርጋሉ ብዬ ነው የማስበው። እንግዲህ አሁን ላይ ሁሉም በድንጋጤ እንትናም እዚህ ወርቃለች። ኧረ በስመ አብ! ያሁኑ ደግሞ ሁሉም የታገቱ የወደቁ ናቸው ማለት ነው። ሉሊትና ያፌት ወይ መሞት አለባቸው ወይ መታሰር አለባቸው ብዬ አስባለሁ። እንግዲህ ሁሉም በዚህ ላይ በጭንቀት ላይ ይገኛሉ ማለት ነው። ቀጣይ ክፍል ምን ይሆን የሚለውን አብረን የምናይ ይሆናል ማለት ነው። ለነበረን ቆይታ እናመሰግናለን። ያሁኑ የሀረግ እውነትም ከሱ ምን ተረዳችሁ? ምን ተማራችሁ? ከዚህ ከፊልም ውዝግብ ያለ ነገር ነው። በእውነት በጣም የሚገርም ነው። እንትኑን ዳይሬክተሩን ግን አለማድነቅ በቀጣይ ክፍል የምናየው ይሆናል ማለት ነው። ለነበረን ቆይታ አመሰግናለሁኝ። ከምንም በላይ ሰላም ለሀገራችን፣ ሰላም ለሕዝባችን ይሁን እያልኩኝ በዚሁ አጠናቅቃለሁኝ። የድራማው እንትን እዚህ ላይ ያበቃል። ቀጣይ ምን ይሆን የሚለውን ደግሞ አብረን የምናየው ይሆናል። ሉሊትም እንትናም ይነቋሉ የሚለውን ሁለቱም በ faint ሰርተዋል።